ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው የህፃናት የመከተቢያ ጊዜ ሰሌዳዎችን አንድ በአንድ እናያለን። እንግዲህ ከተወለደ ጀምሮ እስከ 5 ዓመት ድረስ የሚሰጡ ክትባቶች አሉ። እንግዲህ ከነዚህ መካከሎች እንግዲህ ዋና ዋናዎቹን የክትባት አይነቶች አጠር ባለ መንገድ አስረዳችኋለሁ። ተከታተሉ። ለዚህ ቻናል አዲስ የሆናችሁ share፣ like፣ subscribe አድርጉ። ወደ ትምህርቱ ማለት ነው። እንግዲህ የመጀመሪያው የክትባት የወፍ በሽታ የሚባል ወይም hepatitis B ክትባት ነው። እንግዲህ ይሄ አንድ ህፃን ልጅ እንደተወለደ የሚሰጥ የክትባት አይነት ነው። እንግዲህ ይሄ የክትባት አይነት ወይንም ይሄ hepatitis B አንድ ከ0 ይጀምራል። ከዛ ከ1 እስከ 2 ወራት ድረስ፣ ቀጥሎ 6 ወር ላይ ይሰጣል። ይሄ hepatitis B ክትባት እንግዲህ በአንደኛውና በሁለተኛው dose መካከል ቢያንስ 4 ሳምንት ልዩነት መኖር አለበት። ሌላኛው ደግሞ በሁለተኛውና በሶስተኛው መካከል የ8 ሳምንት ወይንም የ2 ወር ልዩነት መኖር አለበት። ሌላኛው ደግሞ በአንደኛውና በሶስተኛው መካከል ያለው የክትባት ርቀት 16 ሳምንት ርቀት ሊኖረው ይገባል። የመጨረሻው dose ህፃኑ 24 ሳምንት ሳይሞላው ሊሰጥ ይገባዋል ማለት ነው። እንግዲህ በወሊድ ጊዜ የመጀመሪያው dose ያገኘ ህፃን እስከ አራት dose ድረስ በአንድ ላይ አጣምሮ ክትባት መስጠት ይፈቀድለታል ማለት ነው። ሁለተኛው ሶስት የክትባት አይነቶች አንድ ላይ ተጣምረው የሚሰጡ አሉ። Tetanus፣ diphtheria እና pertussis የሚባለው፣ especially ይሄ tetanus፣ diphtheria እና pertussis በጣም ከባድ የሆነ አደጋ የሚፈጥሩ፣ እነዚህ ሶስት የተቀላቀሉ ክትባት አይነቶች እንግዲህ እድሜው 6 ሳምንት፣ ዝቅተኛው እንግዲህ 6 ሳምንት ላይ የሚሰጥ ይሆናል ማለት ነው። እንግዲህ አምስት dose ኦች አሉት። እንግዲህ 2 ወር፣ 4 ወር እና 6 ወር ላይ፣ 15 ወር፣ የመጨረሻው ደግሞ 18ኛው ላይ ይሰጣል። አምስት dose ነው የሚሰጠው። እንግዲህ እነዚህ አምስት dose ኦች እንግዲህ ቢያንስ 4 ዓመት ልደቱን እስከሚያከብርና ካከበረም በኋላ ሊሰጥ ይችላል። ሶስተኛው ደግሞ ልምሻ የሚባለው ወይንም የፖሊዮ ቫይረስ ነው። እንግዲህ ይሄ የፖሊዮ ቫይረስ ክትባት የሚሰጠው ዝቅተኛው እድሜ 6 ወራት ሲሞላው ነው። የመጨረሻው dose ቢያንስ እስከ 4 ዓመት ልደቱ እስከሚከበር ድረስ ይሰጣል። ከዛም በኋላ ሊሰጥ ይችላል። በቀጣዩና በመጨረሻው dose መካከል ያለው የጊዜ ልዩነት ቢያንስ 6 ወር መሆን አለበት ማለት ነው። ሌላኛው ደግሞ አሁንም እንደ ቅድሙ ሶስት ክትባቶች ተቀላቅሎ የሚሰጡ ይሆናል። የመጀመሪያው ኩፍኝ ነው። ሁለተኛው ደግሞ የጉሮሮ በሽታ አለ። ሶስተኛው ደግሞ የአንገትና የቆዳ በሽታ የሚባል አለ። እነዚህ ሶስት vaccine ኖች ተቀላቅለው የሚሰጡት measles፣ mumps እና rubella ወይንም MMR የሚባለው ዝቅተኛው እንግዲህ 12 ወር ላይ የሚሰጥ ይሆናል ማለት ነው። የመጨረሻው dose ቢያንስ እስከ 4 ዓመት ልደቱ ድረስ ይሰጣል። ከዛም በኋላ ሊሰጥ ይችላል። በቀጣዩና በመጨረሻው dose መካከል ያለው የጊዜ ልዩነት ቢያንስ 6 ወር መሆን አለበት ማለት ነው። እንግዲህ አምስተኛው ኩፍኝ ነው። ይሄ እንግዲህ varicella በሚባል ቫይረስ የሚመጣ ነው። ይሄ ኩፍኝ ክትባት እንግዲህ ዝቅተኛው የክትባት ወቅት እንግዲህ 12 ወር ላይ የሚሰጥ ይሆናል ማለት ነው። ስድስተኛው ቴታነስ፣ መንጋጋ ቆልፍና ትክትክ ወይንም DTP የሚባለው ክትባት ነው። ዝቅተኛው እድሜ 10 ዓመት ላይ የሚሰጥ ነው። እንግዲህ እድሜያቸው 11 ዓመት እና ከዚያ በላይ የሆኑ ህጻናት፣ እስከ 12 ዓመት የሆኑ ህጻናት ይሄን ክትባት ይወስዳሉ። ከስድስተኛ ክፍል እስከ 12ኛ ክፍል የሚገባ ተማሪ pertussis ክትባትን በውስጡ ያካተተ Tdap መከተብ ያስፈልጋል ማለት ነው። እንግዲህ ይሄ pertussis የሚባለው እንግዲህ whooping cough የሚያመጣ ወይም የማያቋርጥ የሳል አይነት የሚያመጣ ባክቴሪያ ነው። እንግዲህ ይሄን ባክቴሪያ ክትባት አለው። ለዚህ ክትባት እነዚህም ከስድስተኛ ክፍል እስከ 12ኛ ክፍል ያሉ ተማሪዎች መውሰድ ይችላሉ ማለት ነው። ሌላው ሰባተኛው ማጅራት ገትር የሚባል ነው። እንግዲህ ይሄ ማጅራት ገትር የሚያስከትለው ቫይረስ meningococcal ይባላል። ይሄን ክትባት እንግዲህ ተማሪዎች የመጀመሪያ dose ሳይከተቡ 11 ወይም 12 ዓመት መሙላት የለበትም። ሁለተኛውን dose ደግሞ MCV መከተብ አለባቸው። አለበለዚያ አንድ dose ብቻ ሊከተቡ ይገባል ማለት ነው። እድሜያቸው 16 እና ከዛ በላይ እስኪሆን ድረስ ቢያንስ አንድ dose ሊከተቡ ይገባል ማለት ነው።
እንግዲህ ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe አድርጉ። Thank you.